ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዴላችሁ ሞኝላችሁ አለ ሁሉ ነገር okay ነው። Okay ሆኑላችሁ ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንዳልኳቸው ዘነበ ነው። እንግዲህ እንዳልካቸው ዘነበ እንዳልካቸው ከዓመት በፊትም እንደነገርካቸው ከ21 ቀን በፊትም የሰራት ቪዲዮ ላይ እንዳያችት ፕሮቴስታንት ሃይማኖትን ይቀበላል። እስከዛ ድረስ double agent ነው። ኦርቶዶክስን መስለ የኦርቶዶክስ ነጠላ ለብሰ በኦርቶዶክስ ቤተክርስቲያን ሆነ ኦርቶዶክሳውያንን ስደብ ብለ የላከው አለ ወይም ደግሞ የራስ አጀንዳ ነው ብዬ ተናግሬያለሁ። እኔ ከኢትዮጵያ ፖለቲካ ሆነ ኢትዮጵያ ውስጥ ያሉ ጉዳዮች እኮ እቶኖ ተናለ እኮ አይባልም። እቶኖ ብያለ እንደ ነው ብዬ እኮ ነው ብላችሁ ያለ ትካ ጦባ አይደለም እኮ የተናገርኩት እኮ ነው ብለህ ከዓመት በፊት እኮ ለዚህ ተናግሬያለሁ። እሺ በቃ የዓመቱ ተረስቷል። ከአንድ ቀን በፊት እሱ ክርስቲያን ፖድካስት ላይ ቆርበ ኦርቶዶክሳውያን ሶካራሞችና አስመሳዮች ናቸው ወጣቶች በየአደባባይ የሚሰሩት ይታወቃል ብለው ሲሳደብ እና የጠንቋይ ልጅ ተብዬ ነው ከአገሩ የተባረርኩ ብለው ሲናገር ለዛ መልስ ሰጥቻለሁ። እዛ መልስ ላይ ምንድን ነው ያልኩት? ጎበዝ ቤተሰቦች እናንተ አትረሱትም። አብናረጋ ይህ ልጅ ፕሮቴስታንት ሃይማኖት ይቆይራል። እሱ ምን አለ የዛን ጊዜ መቼም ከኦርቶዶክስ አልወጣም፣ በዚህ በአንገት ቢላ ይገባል፣ ኦርቶዶክስ እስከ ዘላለም አለ። ለምን እንዴ? ይሄ ዓላማ አይደለም፣ የተነሳበት ዓላማ አይደለም። ከመነሻው አንድ ሰው ሙስሊም ነው እስልምና ሊሰድብ አይችልም፣ አይችልም። ሌላ ተልእኮ ከሌለው በስተቀር እስልምና ውስጥ ነው በእስልምና መስጊድ ውስጥ እየሰገደ እዛ ዳዓ እያደረገ የዛን ሃይማኖት እየተከተለ እስልምና ሊሰድብ ኦርቶዶክስን ሊያሞጋግስ አይችልም። ሌላ ተልእኮ ከሌለው ፕሮቴስታንት ነው። ፕሮቴስታንትን እያወገዘ እያንቋሸሸ ለኦርቶዶክስ ሊደግፍ ሊያበረታታ አይችልም፣ አይችልም። ሌላ ተልእኮ ከሌለው በስተቀር ኦርቶዶክሳውያንን እየሰደበ ቤተክርስቲያናን ስርዓትን እያንቋሸሸ እያዋረደ ኦርቶዶክሳዊ ነው ብትለኝ እኔ አልቀበልም። ስለማልቀበል እኮ ነው። እኔ ጥጦ ሙጠባ ህፃን አይደለሁም፣ genius ነኝ፣ አውቃለሁ። አካሄድን አይቼ ነው መረዳ። ገና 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 አንተ ራስህ ልብ ሳትለው እኔ ጉዳይን እረዳዳለሁ። የኔ ጌታ ምንድን ነው ያለው? ክርስቲያን ፖድካስት ላይ ቀርበ ኦርቶዶክሳውያን ወጣቶች በየቦታው ድራፍት የሚጎለብጠው አስመሳዮችና ሶካራሞች ሊኖር ይችላል። 5 ይኖር፣ 10 ይኖር፣ 10 ይኖር፣ 100,000 እኔ አላውቀውም። ግን ምዕመናን 40 50 ሚሊዮን ተከታይ ያላትን ቤተክርስቲያን ጨፍልቀ የመስደብ መብት የለህም። ይሄ በጣም ነውረኝነት ነው። ገና ገና ከጋሞ ሲመጣ የጋሞ ህዝብ መልካም ይመስላል፣ ደግ ይመስላል አይደለ? ግን ክፉ ህዝብ ነው ብሎ እኮ የተወለደበትን ያደገበትን ማህበረሰብ እኮ በአደባባይ የሰደበ ነው። ቪዲዮ ማስረጃ አለ። ምን ንትርክ እኮ አያስፈልግም። እናቴ ጠንቋይ ነች ትባል ነበር። በየገበያው የታመመ እዛው ጣጣህን እዛ ጨርስ። እኛ የምናውቀው ነገር የለም ከተባለ እዛ ሂድና ያሉትን ሰዎች አስረዳ። እናቴ ጠንቋይ እንዳለነች ግን የሆነ ነገር ሲታይ የቤተሰብ ጣጣ እንዳለብህ ያስታውቃል። ምክንያቱም ያደግኩበትን ማህበረሰብ ጋመን ማህበረሰብ አንድ ክፉ ነው፣ አንድ አረመኔ ነው፣ ከአገሬ እንደወጣ ያደረገ ያ ማህበረሰብ ነው ብለህ ያደግኩበትን የጋመን ህዝብ ሰድበህ ነው የወጣህ። ስለዚህ የሆነ የቤተሰብ ጣጣ አለብህ አንተ። እውነቱ ለመናገር ሆኖ ድርጊታቸው እንደዛ ነው የሚመስለት። ከገንዳ እበላ ነበረ ከዛ ተነስቼ እዚህ ደረጃ ደርሻለሁ ስትል የደገፈን ያገዘን የኢትዮጵያን ህዝብ መልሰ የአዲስ አበባ ህዝብ መጤ ነው፣ ስራ የማይወድ፣ አዲስ አበባ ለባለቤቱ ተመልሳለች፣ ሌላው ሰራተኛ ነው፣ ቁጥረኛ ነው፣ ማዕት ያልሰደብከው ስድብ የለም። አማራንም ሆነ የአዲስ አበባን ህዝብ ስታንቋሽሽ ስታዋርድ ነበር። ለምን እንደዚህ ታደርጋለህ ብለን እኛ ተቆጥተናል። ባይሆን ካጠፋ በኋላ እንኳን እንደ ሚኪ ማይኮ ምራቅ ትፉና ፊቴን ልቀባ ይቅር እንባባል እንኳን አላልክም። እኔ ቅር ያለኝ በዛ ነው። ሚኪ ማይኮ በእርግጥ የበደለው ምንቴን ብቻ አይደለም። ምንቴ ብቻ ነው እንደ ይቅርታ መጠየቅ ያለበት። መላ ኢትዮጵያ ህዝብ እየዞርክ ይቅር በሉኝ ብለህ ሁላችንም ምራቅ ተፍተኑለት ለሚኪ ማይኮ እንዲህ ተቆባብተ ሰውነቱ ከዛ በኋላ ሰላም ማውረድ ይቻላል። እንግዲህ ሁላችንም ምራቅ ቱቱ ተብሎ አድገናል። በእርግጥ ከዓይን ያውጣ እየተባለን ብዙዎቻችን አበባ ትርንጎ ስለምንመስል ቤተሰቦቻችን ቱቱ የኔ ቆንጆ የኔ አንበሳ ከዓይን ያውጣ ተብለን ያደግነው። መለቅለቁ ምን አመጣ የሚለን አሁን የኢትዮጵያ ህዝብ ቅንድቡ ጉንጩን አፍንጫን እንደዚህ ጩርት አይፈራም ወይ የሚለው ነገር ነው። ደግሞ ያጠፋችሁ በሙሉ ምራቅ ብንተፋላችሁ የኢትዮጵያ ህዝብ ጉሮሮ ሊደርቅ ነው። ስንቱ ያበደ ሁሉ ምራቅ እንተፋለን እኛ። እውነቱ ለመናገር ምንቴ ብቻን የሚችል አይደለም። ምንቴ ብቻ ምራቅ ተፍቶ ለስንት እነ ዳልቻ በኢትዮጵያን ህዝብ ሙልጭ አድርገ አዋርዳል። እንደገና ለሱ ልንተፋ ነው። እንደገና ለኔ ማኛ ልንተፋ ነው። እንደገና ለሞጣ ቆራኔ ልንተፋ ነው። እንደገና ለእንዳልኩ ልንተፋ ነው። የተፋችውን በሙሉ ለእናንተ ስንተፋባቸው፣ እናንተ እኛ ላይ ስትተፉ፣ እኛ ላይ ይቅርታ ስንተፋ እንዴ ጉሮሯችን ይደርቃል።
አትስደቡና ያልነው የኔ ጌታ ፕሮቴስታንት ስለሆነ ነው የምትናገረው እንዴ? አሰራ እንጂ ጭንቅላታችን አሰራ እንጂ እንዴ እኛ መሰደብ አለብን እንዴ? እኔ ከአንዳንድ ጽንፈኛ ፕሮቴስታንት ሃይማኖት ተከታዮች ይገርመኛል። እኮ ጴንጤ ስለሆነ የተናገርከው ገደል ግባ። እኛ ሶካራም ተብለን አስመሳይ ተብለን መሰደብ አለብን እንዴ? እንዴት ነው የምታስብ? ራሳችን ቅዱስ፣ እኛ እርኩስ፣ እኛ መሰደብ አለብን፣ መዋረድ አለብን። እናንተ ግን መሽመንመን አለባቸው። ስለዚህ እሱ በድለናል፣ አጥፍተናል፣ ይቅርታ ይጠይቀን፣ አለቀ በቃ አራት ነጥብ። ይቅርታ ይጠይቀን፣ እንትፋለጥ እንደ ሚኪ ማይኮ። ሚኪ ማይኮ በደሉን ማንን ነው ይቅርታም ጠይቆ ብለው አብጦ ከዛ በኋላ ምንት የሚባለው ባለሀብቱ ዋይ አንተ ከሆንኩስ እንደው ምራቅም ትፋብኝ፣ እንደው ፊቴንም ልቀባ፣ ሰውነቴንም ልቀባ፣ እንደው ልፈወስ አለ። ኧረ ጉዳይ ነው። እኔ ዘንድሮ ስንቶቻችሁ ነው ግን የምታቃጥለን እየመጣችሁ በየወረፋ? ስንቶቻችን የትኛን ህብረተሰብ ነው ይሄ የወደቀ ማህበረሰብ አለና ከዛ ምንት የጠራ አንተ አለ። አዎ ጎረምሳ ነው መሰለኝ ስሙ፣ በስሙ ጠራና ለምንድን ነው የወደቀ ማህበረሰብ ያልከው? የወደቀ ማህበረሰብ ብሎ የሰደብከው ይሄ የኢትዮጵያ ህዝብ ኦሮሞውንም አማራውንም ትግራይንም ሞላ ኢትዮጵያ ህዝብ የወደቀ ይባላል እንዴ? ትክክል ነው እንዴ ሲል ኧረ ምንቴ ይቅርታ ትክክል አይደለም አለ። በቃ ይቅር ብያለሁ ቱቱ ልበልላ ቱቱ አለ። እኛም ቱቱ ካላልን ይቅር አንለው። ሚኪ ማይኮንም እንዳልኩ ነው። መጤ ብለህ የአዲስ አበባን ህዝብ ሲያንጓጥጥ ስራ የማይወድ እንደ አንቋሸሸን እኮ፣ አዋረደን እኮ በእናታችን። እኛ ከጎንዳ ምግብ ወጥተህ ተንደላቅ በየሆቴሉ ቁርጥ እንድትበላ ከአስጌ ደንደሾ ቤት ቁርጥ እንድትበላ ያደረገን ህዝብ አዋረድከን እኮ በእናትህ። ተው ምራቅ እንትፋል። ተው ተው፣ ትንሽ ብትቀባባ ይሻላል። ተው አትስደቡን ነው ትልቅ ነገር። አትስደቡን። ከሰደብክ መልስ እሰጥሃለሁ። እኔ ራሴን ወክዬ እሰጥሃለሁ። Subscribe ምን አይነት ሰውን ክፉ እንዳታናገር አንሳ። እኔ ማንን ቶሎ ማምጫ ቃለሁ ገና ከድሮ ከጥንት ቀን unsubscribe አድርጉኝ። እኔ ማንንም አልለማመጥም። አየህ ከእውነቱ ጋር ነው የምቆመው። ኦርቶዶክስን የሰደበ እና ፕሮቴስታንትን የሰደበ አንድ ኦርቶዶክሳዊ ካለ መልስ ስጠው ስጠው በሚያስፈልገው። እኔ እዛ ላይ አልቃወምም። እከሌ ለምን ለእከሌ መልስ ሰጠው እኔ ስናገር አይተህ ታውቃለህ? አላውቅም። በእኩልነት አምናለሁ፣ በጨዋነት አምናለሁ፣ በዲሞክራሲ አምናለሁ። በጨዋነት ስለኖርኩ ስላደግኩ ጋጠወጦችን አልቀበልም። ገባ እና ግን እኔ እየገረመኝ follower ኦች ግን ልብ በሉ፣ የኔ የፖለቲካ ትንተና የት እንደደረሰ ተመልከት። የሰው ልብ ወደ መመርመር እየደረሰ ነው። ይሄ ልጅ እኔ ከኦርቶዶክስ አልወጣም ብሎ ሲምል አልነበረም? ሲጎዝት አልነበረም? እኔ ይሄ ልጅ ሃይማኖቱ ይቀይራል። መቀየሩ ችግር የለው መብት ነው። ግን እስክትሄድ ድረስ ቤተክርስቲያንን አታንጓጥ፣ ስርዓቷን አታንቋሽሽ ብያለ። አንዳንዶቻችሁ አሁንም እንደ ድሮ ፍቅረኛ ልረሳሽ አልቻልኩም የሚል ዘፈን አለ። ፍቅረኛን መርሳት ያቅተውና በእያንዳንዱ ጉዳይ የእሷን ርዕስ ያነሳል። አንዳንዶቻችሁ እንደዛ ትመስልኛላችሁ። መርሳት ያልቻላችሁት ፍቅረኛ ፈገግታ እየመጣ፣ መልኳ እየመጣ፣ ባህሪያ እየመጣ፣ ደስ ደስ እየመጣ የሚረብሻችሁ አላችሁ። ከኦርቶዶክስ ትወጣላችሁ። የኦርቶዶክስን ሁሉ ነገር መዝሙራን፣ ስርዓቷን፣ ደጃ ሁሉ የሚናፍቃችሁ አለ። ደጅ ላይ ሆናችሁ እንደዚህ የምትዘምር አላችሁ። ተው በቃ ከሄድክ ራስን ህይወት ኑር። በቃ ይህን ተው፣ አትስደበን ነው። ኦርቶዶክስ ነኝ፣ of course ነኝ፣ ኦርቶዶክስ ነኝ። ስለዚህ ቤተክርስቲያናችን የሚያንቋሽሽ ነገር ስትናገር አልምርህም። እኔ በ subscribe የምታስፈራራኝ ሰው አይደለም። ዋ በሽጉጥ እያስፈራረኝ መች ሰማ? በዱላ እኮ መች ተመለስክ? ለማንም አልመለስም። የኔ ጌታ ለማንም ነው የምልህ፣ ለማንም ለምን 100,000 ሰራዊት አይኖርም። አንድ ህይወት ነው ያለ። ከእውነት ጋር እንኖራለን፣ ከእውነት ጋር እንሞታለን። እውነታው ያ ነው። እሺ እና አይዛቸው ስድቦ ይቁምልን ነው፣ አስታግስልን ነው እንጂ ፈልጎ ማመን መብት ነው። የቤተሰብ ጣጣ ያለብህ ነው የምትመስለው። እየዘርክ መስደብ መስደብ ከመቼ ወጣ ከመቼ ወደቅ? እስቲ ተመልከት፣ እስቲ ራስን ታስብ ይመስለኛል። ደግሞ አንዳንድ ጊዜ ስጠረጠር እሱም ትናንትና ተናግራል። እፈራ ነበረ፣ የሚገርማቸው ይጎድልኛል ብዬ እፈራ ነበር። አሁን ጌታ ተቀበልክ አልፈራህም አለ። የፈራኸው እኮ ህዝብ ስለሰደብክ ነው። መጀመሪያ የፈራኸው እኮ በየመጠጥ ቤቱ ህዝብ እየሰደብክ ስታመሽ ሽሻን ስትልፍ ስለምታድር እዛ ላይ ይደፉኛል ብለህ ነው የፈራኸው። ምንም መወሻሸት እኮ አያስፈልግም እኮ።
ያንጓጠጥኩት ያዋረድኩት ህዝብ ሊደፋኝ ይችላል የሚል ስጋት ነበረብህ እንጂ አንድ ሰው ኦርቶዶክስ ስለሆነ ሊደፍር ወይ ደግሞ ሊፈራ፣ ፕሮቴስታንት ስለሆነ ሊደፍር ወይም ሊፈራ፣ ሙስሊም ስለሆነ ፈሪ ሊሆን ወይም ጀግና ሊሆን አይደለም። ገባ? ስራ ነው ቅንም የሚያደርገህ። የሚጎድል አንድ ሰው እየጎደለ ሙስሊም ስለሆነ ደፋር ሆኖ ሊኖር አይችልም። የሰራ ኃጢአት ራስ ያስደነግጣል። ኦርቶዶክስ ነው ከገደልክ ትፈራለህ። የሰራ ኃጢአት ያስደነግጣል። ፕሮቴስታንትምን ካቶሊክም ውስጥ ነው፣ ስራ ነው እንድትፈራም እንድትጆግን የሚያደርግ። ከዚህ በላይ በአንተ ጉዳይ ላይ መነጋገር አልፈልግም። ቤተሰቦች ግን ሀሳባቸውን ጻፉልኝ። አመሰግናለሁ ለምትሰጡት ሀሳብ፣ አስተያየት፣ ድጋፍ ከልቤ ነው የማመሰግነው። ያልተመቻችሁ ግን unsubscribe ማድረግ እንዳትረሱ። መልካም ጊዜ እንላችሁ። እወዳችኋለሁ። Peace.